ዜናዎቻችን ቀጥለዋል። የሀገር መከላከያ ሰራዊቱ በክልሉ ሕግ ከማስከበር ጎን ለጎን በችግኝ ተከላና ሌሎች የልማት ተግባራት ላይ ኃላፊነቱን የተወጣ መሆኑን የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጄኔራል ብርሃኑ በቀለ ተናገሩ። የሰሜን ምዕራብ እዝ የምትተከል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እየተካሄደ ያለውን የዘንድሮውን የአረንጓዴ አሻራ መርሃ ግብር የችግኝ ተከላ አከናውኗል። መሰረት መቅጫ ተጨማሪ አላት።
የሀገር መከላከያ ሰራዊት ሰላምን ከማስከበር ጎን ለጎን በልማትና በማህበራዊ ግልጋሎት ተግባራት እየተሳተፈ ይገኛል። የዘንድሮውን የአረንጓዴ አሻራ መርሃ ግብር አስመልክቶም የሰሜን ምዕራብ እዝ ጠቅላይ መምሪያ የችግኝ ተከላ አካሂዷል። ያነጋገርናቸው የሰራዊት አባላት ችግኞችን በመትከልና በመንከባከብ ለአካባቢ ጥበቃ ኃላፊነታችንን እየተወጣን ነው ብለዋል።
አሻራን ከማሳረፍ አንጻር ለሀገራችን ልማት እኛም ሰሜን ምዕራብ እዝ እንደ አጠቃላይ መምሪያው በዚህ በዋናው መምሪያ ውስጥ እየተከልን እንገኛለን። በዚህ ላይ እጅግ ደስተኞች ነን። ምክንያቱም አንድም ቦታ የተራቆተ ቦታ መኖር የለበትም። ሰራዊት ለችግኞቹ ብዙ ክብካቤ ይሰጠዋል። ልክ እንደ አንድ ሰው ይቆጠራል።
ከግዳጅ ጎን ለጎን ላይ የአካባቢያችንን ውበት ለመጠበቅ ያው በየአመቱ ክረምት በገባ ቁጥር የችግኝ ተከላ ስነ ስርዓት እናካሂዳለን። ያንን ደግሞ ባለን ጊዜ እንንከባከባለን። በበጋውም ጊዜ ቢሆን የተለያዩ አትክልቶችን በአካባቢያችን በአሁኑ ሰዓት ተክለናል። ቡና፣ አቮካዶ፣ የተለያዩ ነገር ተክለናል። ያንን በበጋውም ጊዜ ውሃ በማስጠጣት ከእንስሳትም ጥበቃ በማድረግ እንከላከልለታለን እንዲጸድቅ።
በችግኝ ተከላ የተሳተፉት የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ ሰራዊቱ መደበኛ የጸጥታና ሕግ የማስከበር ተግባራትን ብቻ ሳይሆን የደህንነት ስጋቶች ከሆኑት አንዱ የሆነውን የአካባቢ መራቆት ለመከላከል በተቀመጡ የልማት ተግባራት እየተሳተፈ ነው ብለዋል።
የአረንጓዴ አሻራ ከተጀመረ ጊዜ ጀምሮ ላለፉት almost 6 ዓመታት በተከታታይ በየዓመቱ እየተሳተፈ ይገኛል። ሰራዊቱ የአካባቢውን የሕዝቡን ሰላም፣ የሀገር ሰላም፣ ደህንነት ከመጠበቅ ጎን ለጎን በሌሎች ማህበራዊም እንደዚሁም በሀገር ደረጃ በተያዙ መርሃ ግብሮች ላይ ይሳተፋል። ሰራዊታችን በጣም ዘርፈ ብዙ ተግባራትን በአንድ ጊዜ መፈጸም የሚችል ሰራዊት ነው። በዓለም አቀፍ ሰላም ማስከበር ይሳተፋል፣ በልማት ይሳተፋል፣ የሰላምና ጸጥታን ከማረጋጋት አኳያም ይሳተፋል። በአንድ ጊዜ ብዙ ተግባራትን መፈጸም የሚያስችል አቅም ያለው ሰራዊት ነው።
ሰራዊቱ በአማራ ክልል ሕግ ከማስከበር ጎን ለጎን በሌሎች ሕዝቡን የሚያግዙ ማህበራዊ ተግባራት እየተሳተፈ እንደሚገኝ የገለጹት ሌተናል ጀነራል ብርሃኑ በቀለ ወቅቱ የእርሻ እንደመሆኑ አርሶ አደሮችን የማገዝ ስራም ይሰራል ብለዋል።
አሁን የእርሻ ወቅት ነው፣ እንደምታውቁት የእርሻ ወቅት ነው። ሰራዊቱ ደግሞ በየአካባቢ ከገበሬው ከማህበረሰባችን ጋር ነው የሚኖረው። ስለዚህ ባለባቸው አካባቢዎች ሁሉ የህብረተሰቡን በግብርና እያገዘ ይገኛል። የአቅመ ደካሞችን ቤት ይጠግናል። ስለዚህ ሰራዊቱ በአንድ በኩል መደበኛውን የጸጥታ እና ሰላም ማስከበር ስራውን ይሰራል። በሌላ በኩል ደግሞ የህብረተሰቡን በበጎ አድራጎት እያገዘ ይገኛል።
እዙ ባለበት ቀጠና ሁሉ በአረንጓዴ አሻራ መርሃ ግብር ችግኞችን መትከልና ሌሎች የልማት ስራዎች ይሰራሉም ተብሏል።